እስከዛሬ የምንመገባቸው አትክልትና ፍራፍሬዎች የሰው ልጅ እጅ ስራ ውጤት ወይንም GMO ናቸው። GMO ምንድን ነው? GMO ማለት genetically modified organism እንደማለት ነው።
ያ ማለት ጅን አለ፣ ጂኑን modified የተደረገለት organism ለማለት ነው።
እነዚህን biological ቃላቶች በቀላል ምሳሌ እናያቸው። በመጀመሪያ organism። Organism የሚባሉት እጽዋቶች፣ እንስሳቶች፣ ነፍሳቶች ሲሆኑ gene
information ተሸካሚ ናት። በሰውነታችን ውስጥ የምትገኝ information የያዘች ናት። ምን አይነት information ወይንም data በሉት፣ ቁመታችንን፣ የአይናችንን color፣ የፀጉራችንን color፣ የቆዳችንን color ወዘተ ብቻ information carrier ናት ማለት ነው ጂን የምትባለዋ።
ከዘር ወደ ዘር መተላለፍ የሚችል በእጽዋት በእንስሳት ውስጥ የሚገኝ ሲሆን ስራውም የእጽዋቱንና የእንስሳቱን ሙሉ ቅርጹን፣ መጠኑን፣ color ኡን፣ ጣዕሙን ወዘተ መረጃን የያዘ ሲሆን የሚገኘውም በዲኤንኤ ውስጥ ነው። በዚህም መሰረት አንድ አትክልት GMO ነው ካልን ቀድሞ ከነበረበት ተፈጥሯዊ አቋሙ በሰው ልጆች ጣልቃ ገብነት የተለየ ጣዕም፣ የመጠን እና የ color ልዩነት ሊያመጣ ይችላል። ይህ አትክልት GMO ነው ይባላል። ስለዚህም የሰው ልጅ ለራሱ እንዲመቸው አድርጎ የተፈጥሮ ሕግጋቶችን ጥሶ ብዙ አትክልትና ፍራፍሬዎችን ሰርቷል።
ስለዚህ modified በማድረግ ነው ሳይንቲስቶቹ አሁን የምናውቀውን ሙዝ፣ ቲማቲም፣ ብሮኮሊ፣ ደበርጃን ብዙ አይነት ፍራፍሬዎች ወደ በኋላ እንጠቅሳለን ደግሞ እነሱ እንዴት modified እንደተደረጉ እነሱን ሁሉ ማግኘት ችለዋል ማለት ነው ሳይንቲስቶች። ስለዚህ ሙዝ፣ ይሄ ፓፓያ አሉ ብዙ የአበባ ጎመን ምናምን የምንላቸው modified የተደረጉ ናቸው። ጂናቸው modified ተደርጎ ነው እንጂ ቀድሞ የነበራቸው ይዘት ሰው ልጅ ሊመገባቸው አይችልም ነበረ። ያንን ሳይንቲስቶች በጣም በከፍተኛ ሁኔታ አሻሽለውት አሻሽለውት ጂኑ modify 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 ተደርጎ አሁን ያለንበት ደረጃ ደርሷል።
በዚህም ረገድ ቻርለስ ዳርዊን ነገሮች በዝግመተ ለውጥ አማካኝነት ቀድሞ ከነበራቸው መልከ ቅርጽ ወደ ሌላ አይነት መልከ ቅርጽ ሊቀየሩ እንደሚችሉ በጥናቱ አረጋግጧል። ሆኖም አሁን ለደረስንበት የስልጣኔ የቻርለስ ዳርዊን ጽንሰ ሐሳብ ቀላል የማይባል ሚና ነበረው። እጽዋቶች አሁን ለደረሱበት ደረጃ የሰው ልጅ በቀጥታም ሆነ በተዘዋዋሪ ተጽዕኖ አሳርፎባቸዋል። ቀጥሎ የተዘረዘሩትን የፍራፍሬ አይነቶችን ግን የሰው ልጅ ሰራቸው ቢባሉ ይቀላል። አንደኛ፣ apple። Apple ለመጀመሪያ ጊዜ የተገኘው በደቡባዊ ካዛኪስታን ነው። ሆኖም ይህ apple እጅግ መራራ ነበር። ነገር ግን በሰው ልጅ ጣልቃ ገብነት ጣዕም ያለው ተወዳጅ የፍራፍሬ አይነት ማድረግ ተችሏል። ሁለተኛ፣ ብሮኮይል። ብሮኮይል ጎመን መሰል ከሆኑ አትክልቶች ውስጥ ይመደባል። ብሮኮይል በ6ኛው ክፍለ ዘመን በሜዲትራኒያን ባህር የተገኘ ነው። በዚህ መሰረት በ1800 የአሜሪካ አባት የሆኑት ቶማስ ጀፈርሰን የአሜሪካ ሕዝብ ጎመን እንዲመገብ ትዕዛዝ የሰጡበት ዓመት ነበር። ስለዚህ ብሮኮይልም በቀን በቀን ሊበሉ ከሚችሉ ምግቦች ውስጥ እንዲካተት የተደረገው በቶማስ ጀፈርሰን እንደሆነ ታሪክ ያወሳል። ቀጥሎም ብሮኮይል በጣሊያን ስደተኞች አማካኝነት በ1920 በመላው ዓለም ሊተዋወቅ ችሏል። ሶስተኛ፣ ሙዝ።
ለምግብነት የሚውል እንደውም በየአገራቱ በጣም ተወዳጅ የሆነ አትክልት ወይ ፍራፍሬ ልንለው እንችላለን ሙዝን። ግን ድሮ የነበረው structure ኡ ምን ይመስል ነበረ? ሙዝ አሁን እንደምናየው አይነት ቅርጽም አልነበረውም። ለመብላትም እጅግ በጣም ያስቸግር ነበር። ምክንያቱም የመጀመሪያው ሙዝ ዝርያው የተገኘ ወደ ኤዥያ አካባቢ ነው እና ያ ሙዝ እንጨት መሳይ ነገር ነበረ። ማለትም በጥርስ የሚሰበር አይነት አልነበረ። ሳይንቲስቶች ግን ጂኑን modified ያደረጉት ማለት ነው፣ አሻሻሉት። ስለዚህ ሙዝ በቀጥታ የሰው ልጅ እጅ ስራ ውጤት ማለት ይቻላል ባጭሩ።
ይህ ከየቤታችን የማይጠፋው ጣፋጭና ተወዳጅ አትክልት የሰው ልጅ እጅ ስራ ውጤት መሆኑ ለየት ያደርገዋል። ምክንያቱም የመጀመሪያው ሙዝ በውስጡ በፍሬ የታጨቀና ምንም አይነት ጣዕም የሌለው ነበር። ከዚህም በላይ ለመበላት እጅጉን አስቸጋሪ ነበር። ምክንያቱም ሙዝ ልክ እንደ እንጨት ጠንካራ ስለነበረ ነው። ነገር ግን የሰው ልጅ በማዳቀልና በማለማመድ ጥበብ ይህንን አስቸጋሪ እንጨት መሰል አትክልት አሁን ወደምናውቀው ጣፋጭ እና ለስላሳ እንዲሁም ለመበላት እጅግ ወደ ተመቸ ይዘት ወዳለው ነገር መቀየር ተችሏል። አራተኛ፣ በቆሎ። በቆሎ በመላው ዓለም በክረምት ወቅት መመገብ የተለመደ ነው። ይሁንና በቆሎ ከዛሬ 7000 ዓመት በፊት የሜዳ ላይ ሳር ነበር። መገኛው ደግሞ ሜክሲኮ። ለዚህም ይመስላል በመላው አሜሪካ በስፋት የሚገኘው። ሆኖም የሰው ልጅ ሳሩን ሊበላ ወደሚችል ነገር መቀየሩ ሊያስመሰግነው የሚችል የፈጠራ ስራ ነው። አምስተኛ፣ ካሮት። ካሮት በጥንታዊቷ ፐርሺያ የተገኘ ነው። ነገር ግን ለምግብነት አይውልም። ምክንያቱም የዛፍ ስር አይነት ባህሪ ያለውና በጥርስ ሊሰበር እና ሊዋጥ አለመቻሉ ነበር። ሆኖም ከብዙ ጊዜ የማዳቀል ጥበብ ይህ እንጨት ወደ ምግብነት ተቀይሯል። ስድስተኛ፣ የአበባ ጎመን። ይህ የጎመን አይነት እድሜ ጠገብ ከመሆኑም በላይ የመጀመሪያው የጎመን አይነት ነው። መገኛው ደግሞ ሜዲትራኒያን ባህር ነው። የአበባ ጎመን ከብሮኮሊ ጋር የሚያመሳስላቸው ነገር ቢኖርም የአበባ ጎመን የመጠቅለል ባህሪ ለየት እንዲል አድርጎታል። ልክ እንደ ጥቅል ጎመን። ሰባተኛ፣ እንጆሪ። እንጆሪ የምንጊዜውም አስደናቂ ፍራፍሬ ነው። ምክንያቱም
እንጆሪ የፈጠራ ባለቤት ሁሉ ያለው አይነት የሚያስገርም ተክል ነው ማለት ነው። ምክንያቱም በ1766 እንደ አውሮፓውያኖች አቆጣጠር ኒኮላስ ደችሰን የተባለ ሳይንቲስት የሰራው ነው። እንጆሪ የፈጠራ ባለቤትነቱም ለኒኮላስ ደችሰን ተሰጥቷል ማለት ነው። ኒኮላስ ደችሰን ይሄንን ሲያደርግ ከሚጥሚጣና እንጆሪ ከራሱ የመጀመሪያው ዘር ወይም የማይበላው ዘር እሱን hybrid ወይም አዳቅሎ ነው modify ያደረገው ማለት ነው። ስለዚህ እንጆሪ ያው የፈጠራ ስራ ቢባል ይቀላል። ምክንያቱም ቀድሞ የነበረውን texture ወይንም ቀድሞ የነበረውን ይዘቱን ሙሉ ለሙሉ ያጣ ፍራፍሬ ቢኖር ደግሞ እንጆሪ ነው። ምክንያቱም እንጆሪ ኒኮላስ ደችሰን የሰራው ስለሆነ ነው ማለት ነው።
አሁን የምናውቀው ቀይና ጣፋጭ እንጆሪንም ከዚህ በፊት የነበረውን እንጆሪ ነጭ እና በመጠንም ትንሽ እና ጣዕም የሌለው ነበር። ስምንተኛ፣ ብርቱካን። ብርቱካን ወይንም አሲዳማው ፍሬ። ብርቱካን ከዘመዶቹ ተለይቶ ጣዕሙ ወደር የማይገኝለት ነው። ሆኖም ብርቱካን ከሎሚና ከቆምጣጤ ተለይቶ ጣዕሙ እንዲህ ወደር የለሽነቱ የሰው ልጅ የማዳቀል እጅ ስራ ውጤት መሆኑ ነው። ብርቱካን እንደ ሁሉም ድቅሎች ለመበላት አስቸጋሪ ነበር። ምክንያቱም ጣዕሙ መራራ እና ውስጡ ብዙ ፍሬ ይገኝበት ነበር። ሆኖም ብርቱካን ከመንደሪን ጋር በማዳቀል አሁን የምናውቀውን ብርቱካን ሊፈጠር ችሏል። ዘጠነኛ፣ ቲማቲም። ቲማቲም በሰባተኛው ክፍለ ዘመን ሜክሲኮ ውስጥ የተገኘ ሲሆን የሰው ልጅም ቲማቲምን ለማዳቀል እጅግ ከቀለለው ፍራፍሬዎች ውስጥ ቲማቲም የመጀመሪያው ነው። 19ኛው ክፍለ ዘመን ላይ የሰው ልጅ ይህንን ደቃቅ ፍሬ ወደ ትልልቅና ሊበላ ወደሚችል ፍራፍሬ ቀይሮታል። ሌላው የቲማቲም ፍሬ በየትኛውም የዓለማችን ክፍል በቀላሉ ማደጉና መላመድ መቻሉ የሰውን ልጅ ድንቅ የፈጠራ ስራ ያስመሰከረ ፍራፍሬ ነው።
በስተመጨረሻም ደበርጃን። ደበርጃን የሰው ልጅ ያን ያህልም ተጽዕኖ ካላሳረፈባቸው ፍራፍሬዎች መካከል ደበርጃን ነው። ደበርጃን ቀድሞ ከነበረው ይዘት ትንሽ የመልክ የመጠን ልዩነት አድርጓል እንጂ ቀድሞ ከነበረው ይዘቱ ያን ያህልም አልተለወጠም ማለት ነው። ደበርጃን ግን የቀለም የይዘት ግን ለውጥ አድርጓል ደበርጃን። ቻናሉን like፣ share፣ comment፣ subscribe በማድረግ ለቻናላችን እድገት ወሳኝ ነው። ያው algorithm ኡን push እንዲያደርገው በ like አድርጉት። Already ይሄም ፕሮግራሙን እያጠናቀቅኩ ስለሆነ እንገናኛለን ማለት ነው በቀጣይ ቪዲዮ። ቻው።